ሰላም ጤና ይስጥልን። እንደምን ከርማችኋል? በያላችሁበት ጸጋውና ሰላም ይብዛላችሁ። መለከት የቴሌቪዥን ፕሮግራም ዘውትር ቅዳሜ 6 ሰዓት እና አርብ 1 ሰዓት ተኩል ላይ ወደ እናንተ የሚቀርበው ፕሮግራማችን ነው። ባለፈው ሳምንት የጀመርነውን ትምህርት ዛሬ እንቀጥላለን። ሁላችሁም እንድትከታተሉ እየጻፋችሁ በደንብ ውስጣችሁን አዘጋጅታችሁ እንድትከታተሉ እፈልጋለሁ። ስለ አምልኮ እየተማርን ያለ ነው። የአምልኮ ኃይል ወይስ የአምልኮ መልክ? እውነተኛ አምልኮ ወይስ የአምልኮ መልክ? የሚመስል ነገር ወይስ የሆነ ነገር እያልን እያነጻጸርን እየተማርን እንገኛለን። የአምላካችን ስም ይባረክ። ባለፈው ሳምንት የቆምነው አምልኮ በሶስት ክፍሎች የተከፈለ በሶስት አይነት መልክ ነው ከኛ ሊገለጥ የሚገባው። አምልኮን ለመግለጥ ሶስት አይነት major የሆኑ ጉዳዮች አሉ። ሀሳብ፣ ንግግርና ተግባር የሚባል ማለት ነው። ይሄ ደግሞ የህይወታችን በአምልኮም ብቻ የሚገለጽ ሳይሆን የህይወታችን በብዙ ሁኔታ ውስጥ አኗኗራችን የሚመዘንበት ነገር ነው። የሰው ሀሳብ ይመዘናል፣ ንግግሩ ይመዘናል፣ ተግባሩ ይመዘናል። ይሄ ሶስቱ ተዋቅረው ያንን ሰው በእግዚአብሔር ፊት proof ያደርጉታል። አንዳንድ ሰዎች በእግዚአብሔር ፊት right መሆን ያለበት ሀሳቤ ብቻ ነው ይላሉ። That is basic ነው፣ እኔ አምንበታለሁ። ነገር ግን ያ ብቻ አይደለም። መጽሐፍ ቅዱስ መዝሙረ ዳዊት ላይ ምን ይላል? የአፌ ቃል እና የልቤ ሀሳብ ይላል። ስለዚህ በንግግር እግዚአብሔርን ደስ ማሰኘት እንችላለን። በሀሳብ እግዚአብሔርን ደስ ማሰኘት እንችላለን። በተግባር እግዚአብሔርን ደስ ማሰኘት እንችላለን። አዎ፣ ክርስቶስን ለመቀበል በወሰንን ሰዓት ልጆቹ ሆነናል፣ አስደስተነዋል እግዚአብሔርን። Okay። ከዛ ደግሞ ያንን ህይወት በመኖር እግዚአብሔርን ደግሞ ደስ እያሰኘን እንቀጥላለን። በአፌ አንዴ ክርስቶስን ተቀብያለሁ፣ በስራዬ ላሳዝነው አልችልም ብዬ እንደፈለግኩ ነገር የምገባ ከሆነ እግዚአብሔርን አሳዝነዋለሁ። እግዚአብሔር መንፈስ ቅዱስ ነው አይደለ? መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስን አታሳዝኑ። ለቤዛ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ። Potentially you can, you see, you can upset the Holy Spirit. Potentially you can disappoint the Holy Spirit. መንፈስ ቅዱስን ልናሳዝነው እንደምንችል potential አለ እዚህ ጋር። በጌታ የተቀበሉትን ሰዎች ነው መንፈስ ቅዱስ ጳውሎስ ይሄንን የመከረው አይደል እንዴ? ምክንያቱም መንፈስ ቅዱስን የሚያውቀው በጌታ የዳነ ሰው ነው። ለሌላው ሰው መንፈስ ቅዱስ፣ ለአይሁዳዊ ወይም ለግሪክ ሰው መንፈስ ቅዱስ ምኑም አይደለም። ነገር ግን በክርስቶስ የዳኑ ደቀ መዛሙርት ስለ መንፈስ ቅዱስ ያውቃሉ። They know the flavor of the Holy Spirit, so that he is teaching them never to disappoint the Holy Spirit by our actions. በንግግራችን፣ በሐሳባችንና በተግባራችን መንፈስ ቅዱስን ማሳዘን እንችላለንና ሳናሳዝነው ለመኖር እንሞክር፣ እንጣር፣ እንጸልይ ለማለት ነው። ሐሳባችን የተፈጥሯችን ዋነኛ ክፍል ነው። ነገር ግን ከንግግርና ከተግባር ሐሳብ በምን ይለያል ከተባለ የሚለየው ሐሳብን እግዚአብሔር ብቻ ነው ማየት የሚችለው። ማንም ሰው የሰውን ሐሳብ የማየት አቅም ቴክኖሎጂ አልደረሰበትም። በዓለም ላይ ሰውነትን scan አድርገው አጥንቶቻችን ውስጥ ያለውን ነገር የሚያሳዩ፣ ስብራት የሚያሳዩ፣ የተበጠሰ ነገር ካለ የሚያሳዩ በጣም ብዙ መሳሪያዎች እንደ CT scan፣ MRI ማሽኖች ተሰርተዋል። አልትራሳውንድ ማሽኖች ተሰርተዋል። ኤክስሬይ ተሰርተዋል። ሳምባ ውስጥ ያለን ነገር በጨረር የሚያሳዩ። ይገርማችኋል። ይሄ ሁሉ ቴክኖሎጂ እዚህ ሲደርስ የሰውን ሐሳብ scan አድርጎ በጨረር የሚያይ system በዓለም ላይ አልተሰራም። ቢሰራም ነገሩ ድብልቅልቁ ይወጣል። ሐሳባችን ቢታወቅ ምድርን የሚያፈነዳ ብዙ ነገር አለ በሰው ሐሳብ ውስጥ። እንዴት ባሌ እንደዚህ ያስባል አይደለም የምንለው በማሰብ፣ እንደውም እኮ እንዴት እንዲህ ታስባለህ የምንለው ሰዎችን ከንግግራቸው ተነስተን ነው። Because ምሁራን ምን ይላሉ መሰላችሁ? If you want to know somebody's thought፣ በውስጡ ያለውን ሐሳብ ማወቅ ከፈለክ listen to his words ይባላል። ቃላቱን አዳምጥ። የሚናገረውን ነገር ስትሰማ ሐሳቡን ታውቃለህ ነው እንጂ ሳይናገር ሐሳቡን ማወቅ አትችልም። But if you want to know his heart፣ ልቡን ማወቅ ከፈለክ ይላል፣ በትክክል ልቡን፣ ምክንያቱም በንግግር ሊሸውድ ይችላል። በንግግር ሊሸውድ የሚችለውን ነገር ልቡን ማወቅ ከፈለክ ግን follow his actions፣ የሚያደርገውን ነገር ተከታተል ይላሉ። ስለዚህ የሚያደርገውን ነገር ስትከታተል የሰውን ልብ ታውቃለህ። የሚናገረውን ነገር ስትሰማ ሀሳቡን ታውቃለህ።
ልብ ማለትም ያው የሀሳብ ክፍል ነው። በነገራችን ላይ ትክክለኛው motive ለማለት ነው። ልብ ማለት አንድን ነገር የሚያደርግበትን ትክክለኛ motive የሰውን በዚህ ማወቅ ትችላለህ። Follow his actions ይላሉ። ተመልከቱ፣ ሀሳብ እጅግ በጣም የሚገርም ፍጥረት ነው። በጣም ነው። ስለ ሀሳብ እስቲ አስቡ። ሀሳብ ማለት ምንድን ነው? አሁን በዚህ ሰዓት ይህን ፕሮግራም እየተከታተላችሁ የሆነ ነገር የምታስቡ ሰዎች አላችሁ። የምታስቡትን ነገር ሰው ቢያውቅባችሁ የምታፍሩበት ነገር እንደሆነ የምታውቁ ለምሳሌ ትኖራላችሁ። መጥፎ ሀሳብ አለ፣ መልካም ሀሳብ አለ፣ ተንኮል ማሰብ አለ፣ የበቀልን ሀሳብ ማሰብ አለ፣ የክፋት መፈላለግን ሀሳብ፣ ብዙ ነገር አለ። ሀሳብ ይታሰባል፣ ይቀመራል። ደግሞ ይገርማችኋል፣ ይሄ የሚገርም memory፣ የሚገርም የኮምፒውተር processor ነው። ነገር ግን ሰው scan ሊያደርገው፣ ኮፒ ሊያደርገው ወይም ደግሞ በ flash የሆነ download ሊያደርገው አይችልም። ሀሳባችሁን እግዚአብሔር ብቻ ነው የሚያየው። በጣም ይሄ እግዚአብሔር ትልቁ ሚስጥራችንን፣ ገመናዬን ያወቅ፣ ሚስጥሬን፣ ኩላሊትን የምትመረምር፣ የልቤን የምታውቅ ምንለው ለዛ ነው። እግዚአብሔርን ሳንነግረው የምናስበውን ስለሚያውቅ። ለሰው ልጅ ግን ሳንነግረው የምናስበውን የማወቅ ብቃትም ተፈጥሮም እንዳይኖረው እግዚአብሔር አድርጎ ዘግቶታል። ማሽኖቹም እንዳይሰሩ ተሰርቶ ተሞክሯል ነው መሰለኝ ሀሳብ የሚያውቅ። ይሄ በፍጹም አያስኬድም፣ አያስኬድም። ምክንያቱም ሰው ብዙ አይነት ክፉ ሀሳብ ያስባል። በሀሳቡ ተነስተን ምን ልናደርግ ነው? ጀጅ ልናደርግ ነው። በሀሳቡ ተነስተን አንድ ሰው ሊያጠፋኝ እያሰበ እንደሆነ፣ ሊጎዳኝ እያሰበ እንደሆነ የሚያሳይ ማሽን immediately ቀድሜ እሱን ለማጥፋት ስለምጥር የሚሻለው ማንም ሰው በሀሳቡ መከሰስ አይችልም፣ ፍርድ ቤት መቆም አይችልም። አይደለ? ይህን አስበሃል ተብሎ የሚፈረድበት ፍርድ የለም። ተናግረሃል ወይም አድርገሃል ነው። ያደረክበት ምክንያት ይሄ ሊሆን ይችላል የሚል ግን ግምት ይገመታል። በውስጥ ሀሳቡን ለማወቅ ይሞከራል። በቀል አስቦ ነው፣ intentionally ሲወጣ ሲገባ እንትን ብሎ ባለፈው እንዲህ ስላደረገ ሊበቀለው ነው። እንደዚህ ይሄ በ calculation ይመጣል። ሂሳብ ይሰራል። ከምን ተነስቶ? ከተግባርና ከንግግር ተነስቶ calculation ተሰርቶ በፎርሙላ ሀሳቡን ለማወቅ ይሞከር ይሆናል። እርግጠኛ ግን መሆን አይቻልም። ዝም ያለን ሰው ፍርድ ቤት ይህን እያሰብክ ነው አሁን ብሎ አይፈርድበትም። የዘላለም አምላክ እግዚአብሔር ብቻ ይህን ሀሳባችንን ያውቃል። በሀሳባችንም ተነስቶ ይፈርዳል። ይገርማችኋል። ሃሌሉያ። እግዚአብሔር የሚፈርደው ንግግርን አይደለም። እግዚአብሔር እንደውም የሚፈርደው ተግባርን አይደለም። የሚገርማችሁ ከዛ በፊት ቀድሞ ሀሳብ ላይ ይፈርዳል። ሀሳብህ ላይ correct ያደርግሃል፣ ወይም ሀሳብህ ላይ ጨክኖ አንዳንድ ጊዜ ሀሳባቸውን በማወቁ በጣም የደነገጡበት ቦታ አለ። ኢየሱስ ክርስቶስ እያስተማራቸው እያለ ስለሚበላና ስለሚጠጣ ነገር ሲጨነቁ ሲናገሩ አይልም፣ ሲያስቡ አወቀባቸውና ደነገጡ። ሃሌሉያ። ከዛ በኋላ አስተማራቸው። የሰማይ ወፎችን ተመልከቱ፣ ከማሰባችሁ በፊት እንደዚህ ማስቡ ነው። ምን እንበላለን እያላችሁ አታስቡ። እንዲህም ይታሰባል እንዴት ተብሎ። እነዚህ ወፎች ግን ምንድን ነው ሰርተው የሚበሉት? ማን ነው የሚያበላቸው ተብሎ ይታሰባል። እነዚህን አበቦች እንደዚህ ያስጌጠው ማን ነው ተብሎ ይታሰባል። እኔ ማን ነኝ ተብሎ ይታሰባል። ከወፍ አልበልጥም ወይ ተብሎ ይታሰባል ብሎ እንዲህ አስቦ አለ። ስለዚህ ነገር እንጨነቃለን ብላችሁ አትጨናነቁ። ምን እንበላለን ብላችሁ አትጨነቁ። አስተሳሰብ፣ አስተሳሰብ፣ ሀሳባችን በእግዚአብሔር ፊት pure መሆን አለበት። እውነት ነው። አንዳንዴ ይሄ ይጣረሳል። የምናስበውን አንናገርም፣ የምንናገረውን አናደርግም። ድርበስበስ ይላል። Worship የሚባለው በጣም qualified የሆነ በእግዚአብሔር ፊት ማንነታችን የሚጠይቅ ከምንም የሚበልጥ፣ honestly speaking እግዚአብሔርን የማያመልክ ሰው ለእግዚአብሔር ውክልና መቆም አይችልም። ማምለክ ማለት ግን መዘመር ማለት እንዳልሆነ አስቀምጬላችኋለሁ። መዘመር የሚለውን እዛ እናስቀምጠውና አሁን ስለ አምልኮ እናውራ። በዝማሬ አምልኮ ይገለጣል። አዎ፣ እሱን እናስቀምጥ። አሁን በጣም ጥቂቷ መንገድ ነች እሷ። በስሜታችንን ተጠቅመን ጌታ ሆይ እወድሃለሁ የምንልበት መንገድ ነው እንጂ አምልኮ ያለው ሀሳባችን ውስጥ ነው። ከዛ ወደ ንግግር፣ ከዛ ወደ ተግባር ይሄዳል። Yes፣ በሀሳብህ ያላከበርከውን፣ በሀሳብህ ከፍ ያላደረግከውን ጌታ በመዝሙርህ ከፍ ልታደርገው አትችልም። በመዝሙርህ ብትንፈራገጥ፣ ብትዘምር፣ ምንም ልታመጣ አትችልም። እግዚአብሔር ልታስደስተው አትችልም። እግዚአብሔር በሀሳብ ይደሰታል። በጣም ውስጣችን ላይ ባለ motive፣ በውስጣችን በምናጠነጥነው ነገር እግዚአብሔር እጅግ ይከብራል። ሃሌሉያ፣ ስሙ ይባረክ። እኔን ለሐሳቤ አሳልፈህ አትስጠኝ ጌታዬ፣ እኔን ለፈቃዴ አሳልፈህ አትስጠኝ ጌታዬ የሚል መዝሙር አለ። እኔን ለምኞቴ፣ ውስጤ ለማጠነጥነው ነገር አሳልፈህ አትስጠኝ። እውነት ይሄ በጣም መዘመር አለበት። ስንት ነገር ነው process የሚያደርገው ይሄ ጭንቅላታችን። ዛሬ በኢየሱስ ስም ጸልያለሁ። በዚህ ፕሮግራም የምትካፈሉ ሁላችሁ ሀሳባችሁ ይፈወስ፣ ውስጣችሁ በሀሳብ ንጽህና ይሞላል። መጽሐፍ ቅዱስ እንዴት አስቡ ይላል? እሺ፣ እንዴት አስቡ ይላል? በሀሳብ የሚደረገውን አምልኮ ተመልከቱ። መዝሙር ምዕራፍ 1 ከቁጥር 1። መዝሙር 1:1 በጣም ከልጅነት ጀምሮ ሁላችንም የምናውቀው ክፍል ነው አይደለ? ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአት በዋዘኞች ያልተቀመጠ። መዝሙር ምዕራፍ 1 ከቁጥር 1። ልጆች ወጣቶች ካላችሁ አብረን እናነባለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ያስባል። እስቲ ያስባል። ምኑን? ሕጉን በቀንና በሌሊት ያስባል። የሚያስበው ደግሞ ደስ ስለሚያሰኝ ነው። ሕጉ ደስ ይሰኝበታል። በእግዚአብሔር ሕግና በእግዚአብሔር ስርዓትና በእግዚአብሔር መዋቅር፣ በእግዚአብሔር አገዛዝ፣ በእግዚአብሔር ማንነትና ራሳቱ ለማ ስሙ ይባረክ። በእግዚአብሔር አውድ ውስጥ፣ በእግዚአብሔር ዓለም ውስጥ፣ በእግዚአብሔር ስርዓት ውስጥ ደስ ይሰኛል። He loves it, he enjoys it, he enjoys it very much። ከዛስ ያስባል ያን ደስ የሚያሰኝ ነገር። የቅኖች መንገድ እንዲህ ያሰላስላል። ለሚለምን ይሰጥ ያሰላስላል። እግዚአብሔር ትልቅ ነው ያሰላስላል። በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ምን ደመናት የማይችሉት ውበቱ፣ ዙፋኑ፣ በቃ ሁልጊዜ ይህንን ያሰላስላል ይላል። እሺ ያሰላስላል። አትስረቅ፣ አታመንዝር፣ አትግደል ያሰላስሏል። ሕጉን ስርዓቱን ይወደዋል። ወደ ሌላ ነገር አይደለም። እንዲህ አይነት ሰው ምን ይሆናል አለ? በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ገና ስላሰበና ስለተደሰተበት፣ ሕጉን ፈጽሞ ስለጨረሰ አይደለም። ገና ሲደሰት በእግዚአብሔር ሕግ፣ ገና ሲያሰላስል እግዚአብሔርን ሕግ፣ እሱ እንዲህ አይነት ውጤት በሕይወቱ ይሆንበታል ብሎ በብሉይ ኪዳን እንኳን የነበረ ዳዊት ይህንን ነገር ጻፈ፣ ዘመረ እንደዚህ ብሎ። ስሙ ይባረክ። ተመልከቱ ፊልጵስዩስ 4:8 ደግሞ አስተሳሰብ። አሁንም ምንድን ነው የምናስበው? አስቡ የተባልነው መጽሐፍ ቅዱስ ላይ ፊልጵስዩስ ምዕራፍ 4 ከቁጥር 8፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። አቤት ሀሳብ ሀሳብ አስቡ። እነዚህን ስታስቡ የሀሳባችሁ content እነዚህ ነገሮች ይሁኑ። የምታሰላስሉት ነገር እንዲህ አይነት በጎነት ያለበት፣ ጽድቅ ያለበት፣ ጭምትነት ያለበት፣ ንጹሕ የሆነ ነገር። ስንቶቻችን ንጹሕ ሀሳብ አለን? ስንቶቻችን ለወንድማችን ንጹሕ ሀሳብ አለን? ለጌታ ንጹሕ ሀሳብ። በፍጹም ልብ ውደድ የተባለው እንደ ራስህ ውደድ የተባለው horizontal፣ በፍጹም ልብ ውደድ የተባለው እግዚአብሔር vertical እና horizontal የሀሳብ ንጽህና አለን ወይ? አንዳንድ ጊዜ ለጌታ ያለን ሀሳብ የቆሸሸ ነው። በመዝሙር የምንዘምረው ደግሞ ንጹህ ቃል ነው። በጣም contaminated ይባላል። Contaminated worship፣ የተመረዘ ወይም የተበላሸ ወይም contaminated የሆነ አምልኮ ማለት ምንድን ነው? ሀሳብና ከንፈር የተጣረሰበት። መልካም ነህ እያልኩት ጸጥ ስል ሀሳቤ ውስጥ ብዙ ጥያቄ አለብኝ እግዚአብሔር ላይ። ሀሳቤ ንጹህ አይደለም። ወንድሜን እወድሃለሁ እያልኩት፣ መልካም ሰው ነህ አንተ ጥሩ ሰው ነህ እያልኩት ሀሳቤ ውስጥ ስለሱ ያለኝ ነገር የተፈወሰ ጤናኛ አይደለም። ዛሬ ከኖርን ለጌታ ጨክነን ጥርሳችንን ነክሰን እንኖር። ወንድማችንን እንደ ራሳችን እንውደድ። ባለፈው ሳስተምር አንድ ሰው ደወለልኝ። ከክልሉን ረስቼዋለሁ፣ ከሩቅ አካባቢ ነው።
በጣም ገባኝ፣ በቃ በጣም ተነካሁ ብሎ ደወለ። ባልንጀራህን እንደ ራስህ ውደድ ማለት ለካ ለራስህ እንዲደረግልህ የማትወደውን መጥፎ ነገር ሁሉ ለባልንጀራ አታድርግ። ይሄ ቢሆን ኖሮ ዓለም ዛሬ ሰላም ናት። ዓለም ላይ ጦርነት የሚባል ግጭት የሚባል ነገር አይፈጠርም ነበረ። ሰው ሁሉ ለራሱ እንዲደረግበት የማይወደውን ክፉ ነገር ለሌላው ባያደርግ ማለት ነው። በቃ በአንተ happen እንዲያደርግ የማትወደውን ሁሉ ሰው ላይ don't let happen, don't make it happen። ሰው መንገድህን ሲዘጋብህ የማትወድ ከሆነ አንተም የሰው መንገድ አትዝጋ። ሰው ሲሰድብህ የማትወድ አንተም አትስደብ ማለት ነው። ምንም ሌላ እዛው እኮ ነው። እግዚአብሔር የ balance ና የ proportion አምላክ ነው አይደለም? የ symmetry፣ የ balance፣ የ color፣ የ rhythm፣ የ harmony። ስለዚህ ቀጥታ እዛ ነው ያስቀመጠው። ሌላ ክርክር የለም። እንደ ራስህ ውደድ። ለራስህ የምትወደውን ነገር እንደምታደርግ ሁሉ ለባልንጀራ አድርግ። አለቀ። ሌላ ነገር የለም። ጌታ አምላክህን ግን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስና በፍጹም ሀሳብህ ውደድ። ሀሳብህ እዚህ ውስጥም ተጠቀሰ። ይገርማችኋል። ስሙ ይባረክ። አቤት ሀሳብ! ኧረ ቆላስይስ ምዕራፍ 3 ደግሞ ተመልከቱ። ምዕራፍ 3 ከቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሀሳባችሁ የሰማይ ጉዳይ፣ በምድር ያለ ከንቱ ነገር ሳይሆን ሀሳባችሁ የሰማይ ይሁን። ዛሬ ቤተ ክርስቲያን የምትመሩ በቆሸሸ ሀሳብ፣ ዛሬ እግዚአብሔርን የምታገለግሉ የምትሰብኩ በቆሸሸ ሀሳብ፣ ወንድማችሁ ላይ የሆነ ነገር ምናምን ድራማ የምትሰሩ በቆሸሸ ሀሳብ፣ ትዳራችሁን የምትመሩ በቆሸሸ ሀሳብ፣ በኢየሱስ ስም የመንፈስ ቅዱስ ሻወር ውሃ ወርዶ ይጠበው። እንደ በረዶ አንጻኝ እጠበኝ እንዳለው ባሪያው ማለት ነው። እንደ በረዶ ነጭ ሀሳብ ይሆንላችሁ። እንደ በረዶ ንጹህ ሀሳብ ይሆንላችሁ። እግዚአብሔር የሀሳባችንን ይፈልገዋል። እግዚአብሔርን ንጹህ ሀሳብ ያስደስተዋል። ዛሬ አገልጋይ ያጣው ንጹህ ምላስ አይደለም። ዛሬ አገልጋይ ያጣው ንጹህ እጅ አይደለም። ንጹህ ድርጊት አይደለም ያጣው። በጣም ንጹህ ድርጊቶች አሉ። በጣም ንጹህ ከንፈሮች አሉ። ይገርማችኋል። ንጹህ ሀሳብ ግን የለም። ንጹህ motive የለም። ንጹህ የውስጥ ተነሳስቶት የለም። What we call motive is ተነሳስቶት፣ የተነሳሳንበት ጉዳዩን ለማድረግ የተነሳሳንበት ውስጡ ቆሻሻ ነገር አለው። ቆሻሻ ነገር አለው። ታውቀዋለህ። ስለ ወንጌል አይደለም፣ ስለ ጌታ ፍቅር አይደለም፣ ስለ ቤተ ክርስቲያን እድገት አይደለም። እንዲህ አይነት ቆሻሻ ነገር ውስጥ፣ እንደዚህ አይነት ክርክርና የተለያዩ ነገር ውስጥ የምንገባው ውስጣችን ዞር ያለ ነገር አለ። ውስጣችን ሰው የማያየው ነገር አለ። ውስጣችን ሰው ጀጅ የማያደርገው ነገር አለ። ሰው በከንፈርህ ይፈርዳል። ሰው በእጅህ፣ እጅ ስል ሁሌ ድርጊት ይፈርዳል። በሀሳብ ሊፈርድ የሚችለው እግዚአብሔር በሰማይ አለ። የሀሳብ ንጽህና ይሁንላችሁ። የሀሳብ ንጽህና ይሁንልን። Worship in thinking ማለት እግዚአብሔርን በሀሳባችን ውስጥ honor ማድረግ ነው። በሀሳባችን ውስጥ ዙፋን መስራት ነው ለጌታ። ሃሌሉያ። በሀሳባችን ውስጥ ውበቱን ማየት ነው። ክብሩን ማየት ነው። ለሱ መገዛት ነው። ከምንናገረው ነገር በላይ መኖር ነው። ስርዓቱን መውደድ ነው። ሕጉን ማሰላሰል ነው። በጎነት ያለበትን ቅንነት ያለበትን ነገር መፈለግ ነው። ውስጣችን ላይ ያለውን ተነሳስቶት መፈተሽ ነው። እንደ እግዚአብሔር ባሪያ በድፍረት እናገራለሁ። የእግዚአብሔር ስም ይባረክ። ማርቆስ ወንጌል ምዕራፍ 12 28ን አንብበናል ባለፈውም ደጋግመን። ማርቆስ ወንጌል ምዕራፍ 12 ቁጥር 28 የሚለው ከፈሪሳውያንም አንዱ ቀርቦ ይላል ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው ይላል። ከዛ ኢየሱስም መለሰ ምን አለ? ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላክ አንድ ጌታ ነው። እሱንም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልና በፍጹም ሐሳብህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህች ናት አለና፣ ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እሷንም የምትመስል ናት አለ። እዚህ ውስጥ ሐሳብ ተመልከቱ። ነፍስ የሚታይ አይደለም፣ ልብ የሚታይ አይደለም፣ ሐሳብ የሚታይ አይደለም፣ ኃይል የሚታይ ላይሆን ይችላል። ይሄ ሁሉ ይታያል። በነገራችን ላይ ወደ መታየት ይመጣል። ነፍስ በውስጧ ያረገዘችውን ነገር ወይ በአንደበት ወይ በተግባር ትወልዷለች። ለምን? ነፍስ ውስጥ ያለው ስሜት፣ ፈቃድና እውቀት ነው ያለው። ስሜት፣ ፈቃድና እውቀት ውስጥ አንዱ ስሜት ነች አይደል? ወይ በስሜት ወይ በእውቀት ታወጣዋለች ነፍስ ያመነችበትን፣ ለእግዚአብሔር የተገዛችበትን ነገር ማለት ነው። ሀሳብ ያው እዛው ሀሳብ ውስጥ የሚቀር ነው፣ በድርጊት ላይ ይገለጽ ይችላል። የነፍስ ጉዳይ ደግሞ እንደዚህ ነው። ተንትኑት፣ አሰላስሉበት። ኃይል ሲባል ደግሞ ኃይል ማለት an energy to perform a work ማለት ነው። አንድን ስራ መስራት የሚያስችል ኃይል ነው። በሱ ኃይል አክብረው። Not በስጋ የተሰጠ energy ሊሆን ይችላል። በ psychological፣ በእውቀት፣ በማንኛውም አይነት ኃይል በተሰጠ ኃይል ለእግዚአብሔር አክብረው፣ እግዚአብሔርን ተገዛለት። ያ ነው አንዳንድ ጊዜ በሙሉ ኃይላችን እናመሰግን። ኃይላችን ስንል በምንችለው አቅም እየዘለልን ወደ ያስኬዳል። ይሄ ስጋዬም ያክብረው፣ ሀሳቤ እስካከበረው ድረስ በነገራችን ላይ ሌላ ሁሉ ምንም ችግር የለም። ሀሳቤ አክብረው እንጂ በስጋ የማረገው ነገር ሁሉ በእግዚአብሔር ፊት ተቀባይነት አለው። ሃሌሉያ። በስጋ የምናሳያቸው ነገሮች ሁሉ ተቀባይነት አላቸው በእግዚአብሔር ፊት። እግዚአብሔር ዛሬ በዚህ ክፍል፣ በዚህ next week መዝሙርን ደግሞ በሰፊው singing and speaking፣ የእግዚአብሔርን ትልቅነት ማወጅ፣ የእግዚአብሔርን ገናናነት በአንደበታችን ማወጅ ቀጥለን እናያለን። ግን ሀሳብ ቅድሚያ ነው። Thinking ውስጣችን ላይ ያለው የሚሰለሰለው ነገር መፈወስ አለበት። የሀሳባችን ውሃ መፈወስ አለበት። አይደለም ወንዝ ሆኖ የሚፈሰው ከምንጭ ነው። ከምንጭ ጀምሮ ነው ወንዝ የሚሆነው። ምንጭ የት ጋር ነው? ሀሳብ ውስጥ ነው። ወንዙ ምንድን ነው? በመዝሙርም ሆነ በተግባር እየሰራ ይሄዳል። ስሙ ይባረክ። ወንዝ ሆኖ የሚፈልቅ አምልኮ ያስፈልገናል በዚህ ዘመን ወገኖች። ፕሮግራም ማሸጋገሪያ አይደለም ዝማሬና አምልኮ የሚባለው፣ ስግደት ነው። እግዚአብሔር የሚከብርበት። እኔ ብዙ ጉባኤ ላይ በጣም አረካም እውነት በስርዓት እንኳን ስንመለከት ከልባቸው የተከተሉትን ጌታ አንዳንዴ በሀሳባቸው ብዙ ነገር ብንወቅስም ወይም ደግሞ በሚያደርጉት ነገር እንትን ብንልም አንዳንድ ሃይማኖቶች ላይ ያለው ስርዓት እኛ ጋር አለመኖሩ ራሱ ከየትኛው ወገን ነው ያለ ነው። At least እኮ ድራማውንም ጥሩ መጫወት ያስፈልጋል እኮ። ድራማም ቢሆን እኮ ጥሩ አድርጎ መጫወቱ አይሻልም? At least አያስፈልግም። እኔ አሁን ይህንን ለማበረታታት አይደለም። በሀሳባችን እንቀደስለት፣ ጉባኤያችን ስርዓት ይኑረው፣ ሲሰገድ አብሮ ይሰገድ፣ እግዚአብሔር ይክበር ማለት እንደው እግዚአብሔር ይክበር። እሺ፣ በሀሳቤ ውስጥ ነው የሚከብረው፣ በማደርገው በልቤ ነው። Anyway ግን በዚያ ሁኔታ ውስጥ ራሱ እግዚአብሔር የምንለው እኛ ራሳችን እንኳን እግዚአብሔር ያልነው ነገር ይክበር። እስቲ ራሳችንን እናክብር። ወይም I don't know what to say፣ ስርዓት ይኑረን ለማለት ነው። እና በአምልኮ ሰዓት ነው ብዙ ስራ የሚሰራው፣ የሆነ ነገር ንግግር የሚደረገው። ሰው እየዘመረ ሰው ውጭ ላይ ቆሞ ያወራል። ጸሎት ተጀምሮ ውጭ ላይ ብዙ ስራ ይሰራል፣ ይወራል። በቃ እዛ የሆነ ሰው ይጮሃል። ግን ሌሎች ሃይማኖቶች እንደሱ አይደለም። ጸሎት ከተጀመረ ጸሎት ነው። ቅዳሴ ከተጀመረ ቅዳሴ ነው። አምልኮ ከተጀመረ ስግደት ስግደት ነው። ለምን at least ምን ያደርጋሉ? ያችን ስርዓቷን እንኳን ድራማዋን እንኳን ይፈጽሟታል ማለት ነው። ውስጡ እውነት ሲኖርበት ይሄ እንዴት ውብ መሰላችሁ! የሀሳብ ንጽህና ሲኖረው እንዴት ውብ መሰላችሁ! ይሄ የአምላካችን ስም የተባረከ ይሁን። እና ከጥንት አባቶቻችን ከነ ሐዋርያው ጳውሎስ ጀምሮ ታላቁም ወንድማችን ኢየሱስ ክርስቶስ ድራማ ሰርቶ አላለፈም እዚህ ምድር ላይ። እኔ አንዳንድ ጊዜ እናገራለሁ፣ ለጌታ ሀሳባችን የበረደ ቅዝቅዝ ያለ በሚሆንበት ጊዜ ለአርሰናልና ለማንቸስተር ጨዋታ የሚጮህ የሚንጣጣ ትውልድ ለጌታ ነገር passion ሲያጣ በጣም ይገርማል። ምን ያህል የተጣደው ምን ላይ ተጥዶ ነው ትያለህ። ምክንያቱም መሬት ላይ የተቀመጠ ማንቆርቆሪያ ወይ ጠረጴዛ ላይ የተቀመጠ ማንቆርቆሪያ ነው ላይሞቅ የሚችለው። ምድጃ ላይ የተቀመጠ ማንቆርቆሪያ ውሃውን ያፈለዋል። ዛሬ የተጣድንበት ቦታ ነው ሙቀታችንን የከለከለው። የተጣድነው ብዙ ብዙ ነገር ላይ ነው። በብዙ ትርምስ ላይ ተጥደናል። ስለዚህ አንሞቅም። ይገርማችኋል። የሚያሞቅ ልብን የሚያሞቅ ለጌታ ማለት ነው። ቃሉ ላይ፣ ጸሎት ላይ፣ አምልኮ ላይ ስትጣዱ፣ ማሰላሰል ላይ የእግዚአብሔር ቃል የሚያሰላስል ሰው አይወድቅም።
እንደው አታድርጉት። እንደው እግዚአብሔር ይረዳችኋል፣ perform ወደ ማድረግ ትመጣላችሁ። At least ውደዱት፣ አሰላስሉት። ሀሳባችሁ ላይ ሁሌ እሱ ይጠንጠን፣ ታያላችሁ። እግዚአብሔር ምርኳችሁን ይመልሳል። ቤታችሁ የእግዚአብሔር ተብሰልስሎት ቤት ይሁን። ቤታችሁ፣ አገልግሎታችሁና ሕይወታችሁ ተነሳስቶቱ ወንጌል ይሁን። መነሻው እግዚአብሔር ክብር ይሁን። የአምላካችን ስም ይባረክ። ይህንን ትምህርት እንቀጥላለን። Seriously ነው የምንነጋገረው። ካለን ሰዓት አንጻር ነው እነዚህን ነገሮች ማጠቃለል የሚኖርብኝ እንጂ አልጨረስኩም። ወደ ዝማሬው ደግሞ እንገባለን። እንዴት ነው ለእግዚአብሔር የሚዘመረው? እንዴት ጉባኤያችንን በዝማሬ እንምራ? እና የቀዘቀዘ ልብ ይዘን፣ የፈዘዘ ነገር ይዘን ወደ እግዚአብሔር ቤት ስንቀርብ በጣም ልናፍር ይገባል። Technically equipped መሆን አለብን። Spiritually በጣም sharp መሆን አለብን። የቤተ ክርስቲያን ስርዓቶችን፣ የአንድነት ጊዜ ስርዓቶችን በጣም respect ማድረግ አለብን። ጊዜ ማክበር አለብን። በሰዓት እግዚአብሔርን ማክበር ያስፈልጋል። በሰዓት እግዚአብሔርን ማምለክ ይቻላል። ሰዓት በመጠበቅ ቤተ ክርስቲያኑ የሚባክን የሰዓት በጣም የሚጮህ ሰዓት አለ። ደቂቃዎች ይጮሃሉ በየአጥቢያው፣ ደቂቃዎች ያለቅሳሉ በየአጥቢያው። በተቀጠርንበት ሰዓት አንመጣም፣ ባልንበት ሰዓት ፕሮግራም አንጀምርም፣ ባልንበት ሰዓት አንጨርስም። We are very much negligent about it። ሰዓትን ማክበር የሰዓትን ፈጣሪ ማክበር ነው። ሰዓት ወደፊት ብቻ ነው የሚሄደው። ወደ ጎንም ወደ ኋላም ወዴትም ማስኬድ አይቻልም። የትኛውም ቴክኖሎጂ በዚህ ዓለም ላይ ብዙ ነገር ተሰርቷል። ቅድም እንዳልኳችሁ ጊዜን ወደኋላ የሚመልስ፣ አንድን ደቂቃ፣ አሁን ያለፈን ደቂቃ ወደኋላ የሚመልስ ቴክኖሎጂ በዓለም ላይ የለም። ሊኖርም አይችልም። ሲታስቡ ራሱ ሊሆን የሚችል ነገር አይደለም። The whole ፕላኔቷን ከምትዞርበት አቅጣጫ ወደዚህ የማዞር አይነት ነገር ነው። እንደዚህ የምትዞርን ምድር እንደዚህ የሚመልስ የለም። እንደዚህ ከዞረች እንደዚህ ነው በቃ። እግዚአብሔር ምድርን በአንድ በኩል ብቻ እንድትዞር ነው ያደረጋት። እንደዚህ ተመልሳ ብትዞር የነጋ ምድር፣ የነጋ አገር ይጨልማል። የጨለመ መልሶ ይነጋል። ሊመሽ ሆኖ ተመልሶ ልክ ያኔ እንኳን ፀሐይን ያቆመው ኢያሱ እኮ ምድር ለተወሰነ ጊዜ መሽከርከር አቆመች ነው። ፀሐይ አትቆምም። የቆመችው ምድር ናት። ያው ፀሐይ ቆመች ተብሎ ስለተገለጸ ተቃውሞ የለኝም። እንደዛ ነው የምንለው። በእኛ እይታ ፀሐይ ቆመች ነው የምንለው። ጊዜ ማለት ሽክርክሪት ማለት እኮ ነው። ይገርማል እኮ፣ ምድር እየዞረች ነው። አብረህ ወይ ትዞራለህ፣ ወደኋላ ከቀረህ እሷ ትቀጥላለች። ስራህን ከዙረቷ ጋር እኮ ስራ ወዲህ አይመለስም። ትንሽ እንኳን ተደናቅፎ እንኳን ቆይ አንዴ ብሎ እንደዚህ የሚልበት። That's why we call time is one dimensional, because the earth is rotating only in one direction. Time is one directional because the earth rotates in only one direction, no alternate direction. እንዲህ መዞር እንዲህ። ጌታ ስሙ ይባረክ እና በሰዓት እግዚአብሔርን እናክብረው። የዛሬውን ትምህርቴን እዚህ ጋር አጠቃልላለሁ። በጣም serious ትምህርት ይቀጥለናል። በኤልሻዳይ ቴሌቪዥን ኔትወርክ መለከት ፕሮግራምን ተከታተሉ። ሁል ጊዜ ለሰዎችም መንገር ትችላላችሁ። ጥያቄ ካላችሁ ደውሉልኝ። እወዳችኋለሁ። ሳምንት እንገናኝ። ተባረኩ።